አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ሁላችሁም እንዴት ናችሁ? ሰላም ነው ወይ? እኔ እንግዲህ ዛሬ በአዲስ ስራ መጥቻለሁ። ሁል ጊዜ እንደምነግራችሁ እኔ ማመጣው ስራ ራሴ ተጠቅሜ ያየሁትን ነው፣ የወደድኩትን ለእናንተ ማመጣው። የሚጎዳ ነገር አይደለም። Homemade ነው፣ ቤት ውስጥ የምሰራው ነው። ለፀጉር treatment ነው። እንግዲህ ብዙ ጊዜ ሂጃብ ስለምናደርግ እኛ ፀጉራችንን ቤት ውስጥ ነው የምንከፍተው እና ቤት ውስጥ ስቀመጥ የምጠቀማቸውን oil ኦች ራሴ እንዴት እንደምሰራው አሁን አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። እንግዲህ ያመጣሁት ይሄ ሁሉም half cup ነው። ግማሽ ኩባያ ወይ half cup rosemary ነው። ይሄ ደግሞ ተልባ ነው፣ ግማሽ cup ነው። ይሄ የሞሪንጋ ሻይ ቅጠል ነው። የሞሪንጋ ሻይ ቅጠል እንግዲህ ሁሉም ሰው የሚያውቀው ጥቅሙ ነው። ይሄ ደግሞ bay leaves ነው። በአማርኛ እንደሆነ አላውቀውም፣ አፉ በሉኝ። ይሄ ደግሞ ቁርፉድ ነው። ዛሬ እንግዲህ የምሰራው ዘይት ሶስት ዘይቶችን ውህድ አድርጌ ከነሱ ጋር ነው ማድረገው። አንደኛው coconut oil ነው። ሁለተኛው castor oil ነው። ሁለቱንም organic ነው ያረኳቸው። ይሄ ደግሞ olive oil ነው። Olive oil በዚህ አስቀምጬ ስለምጠቀም እንግዲህ አሁን እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። እንደምትወዱት ተስፋ አድርጋለሁ። Comment እና share አድርጉልኝ፣ subscribe አድርጉልኝ። ኢንሻአላህ አሁን እንጀምራለን። Okay፣ አሁን እንግዲህ እንደምታዩት ይሄ ድስት ምግብ አልሰራበትም፣ ሰርቼበትም አላቅም እና ለፀጉሬ ማደርገውን ነገር ነው ማረገው። አሁን እንግዲህ እንደማሳያችሁ 1 cup olive oil ነው ማረገው። የ olive oil ምንድን ነበር? Olive oil ነው ማረገው። ከዛ በኋላ እንትን ነው ማደርገው coconut oil። Coconut oil እንግዲህ ትንሽ እሳቱ make sure እንትን ላይ low ላይ መሆን አለበት። ዘይት እንትን ስለሚል በጣም low ላይ ነው። Coconut oil አደርጋለሁ። ቶሎ ቶሎ ነው የምሰራው፣ ምክንያቱም ማስቀመጥ ብዙ አልፈልግም። ቶሎ ቶሎ ለመስራት ይሄው እንደምታያት ይሄ coconut oil ኡን አረግበታለሁ። ከዛ ደግሞ ይሄ እንግዲህ organic castor oil ነው። Castor oil ለብዙ ነገር ነው የምንጠቀመው። እኔ ለፊቴም እጠቀማለሁ፣ ለፀጉሬም፣ ለሁሉ ነገር ነው የምጠቀመው። ለጥፍርም ጥፍር እንዲያምር ከፈለጋችሁ ጥፍራችሁ ይሄው ይሄን አድርግና ከዛ ለፀጉር የምጠቀመውን ነገር የምሰራበት፣ ለምግብ ምናምን አልጠቀመውም። እንዳለ ለፀጉሬ ብቻ ነው የምጠቀመው። እሳቱ low ላይ መሆን አለበት። አሁን ይሄንን አድርጋለሁ። ተልባውን አረግበታለሁ። ከዛ ሞሪንጋውን make sure አረግበታለሁ። ይሄን አረግበታለሁ። መጨረሻ ቅርንፉድ እንግዲህ ማደርገው በጣም ትንሽ ነው። በእጄ በራሴ ግምት ነው ማድረገው። ከዛ በኋላ በጣም low ላይ አድርጌ ማማሰል ነው። አማስለዋለሁ። ዘይቱ ሞቆ አንድ ላይ እንዲደባለቁ እና ጥቅማቸው እንግዲህ እንትን እንዲል አንድ ላይ እንደዚህ ያደርገዋለሁ። እንግዲህ ትንሽ ሞቅ እንዳለ እንደጨረስኩ እመለሳለሁ። እስከዛ ቆዩ። አሁን እንግዲህ ይኸው እንደምታዩት ሞቅ ብሏል። እየሞቀ ነው። አንዴ ብቻ ነው ፈላ ሲል በደንብ የማወጣው፣ ምክንያቱም በጣም እሳት በጣም ከገባው ጥቅሙ ሊጠፋ ስለሚችል። አሁን እንደምታዩት ቀጠን እያለ ነው፣ ምክንያቱም ሞቅ ስላለ ትንሽ እንትን እንዳለ አውጠዋለሁ፣ እመለሳለሁ። ቆይ። አሁን እንግዲህ ይኸው ላወርደው ነው፣ ላጠፋው ነው። እንትን ብሏል፣ በደንብ ተዋህዷል። አሁን አጠፋውና ወደ እንትኑ ገባለሁ ማለት ነው፣ ወደ ማጥለሉ።
ትንሽ እንትን እንዲል እንደዚህ እንዳለ ከደን አድርጌ እተዋለሁ። ክዳኑ ይኸውና እንደዚሁ በደንብ እንዲብላላ ከደን አድርጌ ለ5 ለ10 ደቂቃ እተዋለሁ። አሁን እንግዲህ ይሄው እንደምታዩት በደንብ ተዋህዷል። 5 ደቂቃ ነገር አስቀምጨዋለሁ። አሁን አጠነፍፈዋለሁ። ምክንያቱም ትንሽ ከቀዘቀዘ ደግሞ እንትን ሊል ይችላል። አሁን እንግዲህ በዚህ ጨርቁ ካላችሁ ጨርቁ በጣም አሪፍ ነው ለማጥለያ። እኔ ጨርቁ ስለሌለኝ ነው ይሄን የተጠቀምኩት። እንደምታዩት ይህን የሚያህል ዘይት ወጥቷል። እኔ ለራሴ ብቻ ስለሆነ በጣም ለረጅም ጊዜ ይጠቅመኛል። በሳምንት ሁለቴ ሶስቴ እጠቀመዋለሁ። አሳያችኋለሁ። ትንሽ በደንብ ደግሞ እዚህ ከተረጋጋ በኋላ ወደማስቀምጥበት አድርጌ ተመልሼ እመጣለሁ። እስከዛ ጠብቁኝ ኢንሻአላህ። አሁን እንግዲህ ይሄው እንደምታዩት በጣም ጠሏል። እንደዚህ ንጽት ብሏል። አሁን ይሄ storage የማረገው ነው፣ የማስቀምጠው ነው። ይሄ ደግሞ እየቀነስኩበት፣ ይሄ ባለፈው እንትን የገዛውበት ነው። በዚህ ላይ አደርግና ይህንን ነው አሁን እኔ የምጠቀመው ማለት ነው። በዚህ እየቀነስኩ እጠቀማለሁ። እንዳይፈስ በመቀነሻ አድርጌ ነው የማደርገው። እንደምታዩት ዘይቱ በቃ እንትን ብሏል፣ ተዋህዷል፣ በደንብ ቆንጆ ሆኗል። እኔ ለሁላችሁ የምመክረው ወጪ ከማውጣት ራሳችን ሁሉም ጋር ብትሄዱ፣ ከስር እንግዲህ ትንሽ ጠለል ብሏል። እሱ እንዳይገባ እጠነቀቃለሁ። ምክንያቱም እኔ ጨርቁ ስለሌለኝ ይሄ ያሳልፋል። ይሄው እንግዲህ አሁን በቃ እንደዚህ። ይሄ እንግዲህ ባለፈው castor oil የገዛሁበት ነው። ተደፋ ሞልቷል። ሞላሁት፣ over አድርጌው ነው። ይሄው እንግዲህ እንደምታዩት እንደዚህ እያረኩ እያወጣው የራሱ እንትን ስላለው ለራሴ ለፀጉሬ እጠቀምበታለሁ። ኢንሻላ ሞክሩት። እኔ እንግዲህ የምነግራችሁ ሌላ አይነት ቅባት ከመግዛት ራሳችሁ oil ኡን ቤት ውስጥ እንደዚህ ሰርተን በደንብ ነው የሚሰራው። Especially ፀጉራችሁን take care ማድረግ የምትወዱ ሰዎች ከውጭ ከመግዛት እኔ መክራችሁ ይሄንን እንደዚህ ሰርተን፣ ውጭ የሚሸጡት ምንም የተለየ ነገር አያደርጉም። ይሄንን ነው የሚያደርጉት። እነሱ ያው ኬሚካል ይደረጋል እንዲቆይ፣ expire እንዳይሰራ። እኛ ግን ቤት ውስጥ ራሳችን እንደዚህ አድርገን ቤት ውስጥ ስንሆን ከመታጠባችን በፊት አንድ 30 ደቂቃ ተቀብተን ማሳጅ ለ5፣ ለ3፣ ለ4 ደቂቃ ማሳጅ አድርገን ሻወር ፀጉር መታጠብ ነው። በጣም ነው ለውጥ የምታዩት። Please አስተያየት ስጡኝ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ባላችሁበት የአላህ ሰላም በእናንተ ላይ ይሁን። Bye.